የኤርትራ የጦር ሰራዊት በአዋጅ ወደ ድንበር መጠጋቱን ተከትሎ የብልጽግና ወታደራዊ አመራር ጭንቀት ላይ መውደቁ ሲነገር አሁን ላይ ድንበር አካባቢ ነገሮች ተቀይሯል ተባለ። ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ነሐሴ 15 2017 ዓ.ም ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎችን እናስደምጣችኋለን። አብራችሁን ቆዩም። በብልጽግናው አገዛዝና በኤርትራ መንግስት መካከል ከባድ ጦርነት ሊነሳ መሆኑ ተሰምቷል። በኤርትራና በብልጽግና አገዛዝ መካከል ሲያንዣብብ የቆየው የጦርነት ስጋት አሁን ላይ ለድንበር ላይ ውጥረት ዳርጓቸዋል። የኤርትራ መንግስት ወታደራዊ ዝግጅት ሲያደርግ የቆየ ሲሆን የብልጽግናው አገዛዝ በድንጋጤ ህዝቡን ለማስነሳት የቀይ ባህር አጀንዳን በማንሳት ጭምር የቆየ ቢሆንም አሁን ካለው ፍርሃት የተነሳ ደግሞ በውር ድንበር ኃይሉን ወደ ድንበር እያንቀሳቀሰ እንደሆነ እየተነገረ ነው። በዚህ ሳቢያም አሁን ነገሮች ተቀይረዋል። ኢሳያስ አፈወርቂም በወታደራዊ አቅሙ ኢትዮጵያን ማሸነፍ እንደሚችል ማመኑን የኤርትራ የውስጥ ፖለቲከኞች ሳይቀር እየተነተኑ ይገኛል። ኢሳያስ አፈወርቂ የአብይ አህመድ አገዛዝ ባዶ ነው፣ በውስጥ ጦርነት በመዳከሙ ማሸነፍ እንችላለን የሚል ትልቅ እይታን መያዙን ራሱ ነው ከሰሞኑ በሰጠው ቃለ ምልልስ ያስታወቀም። በእርግጥ የብልጽግና አገዛዝ እመራዋለሁ የሚለውን ህዝብ እየጨፈጨፈ ባለበት ሱዳንም ድንበር ጥሳ በርካታ የኢትዮጵያ ቦታዎችን ይዛ መቀመጧ የሚታወቅ ሲሆን እና አብይ አህመድ ግን ይህን ከቁብ እየቆጠሩት አይደለም። አይደለም ዳር ድንበራችን ተደፈረ፣ እንዲያውም ተገንጥላችሁ ውጡ ሲሉ ሁሉ ተደምጠዋል። በአብይ አህመድ ይሁንታ ከምርኮኛነት ወደ ማርሻል አድጎ ፊልድ ማርሻል የሚል ማዕረግ የተሰጠውና የአንድ ሀገር የጦር ሰራዊት አመራር ቁንጮ ተደርጎ የተሾመው የጦር ሰራዊት የበላይ መሪ ብርሃኑ ጁላም ከሳምንታት በፊት ለህወሓት መሪዎች ትግራይን ገንጥላችሁ ውጡ ሲሉ ተደምጧል። የአንድ ሀገር የሰራዊት መሪን በዚህ ደረጃ በወረደ ንግግር ላይ ሲንበጫበጭ ማየት ደግሞ ያስደንቃል። የሀገሪቱን የጦር ሰራዊት ምራ ተብሎ ስልጣን የተሰጠው የህዝቦቿን አንድነት ዳር ድንበር በወታደራዊ ጥልቅ ጥበብና በሰለጠነ የዘመኑ የቴክኖሎጂ መረዳት ዳር ድንበሯን በማስጠበቅ የህዝቧን ደህንነት ማረጋገጥ ነው። ግን እንዴት ጭራሽ በወረደ ደረጃ ለዛውም የጦሩ ከፍተኛ አመራር ሆነው የሀገሪቱን ግዛት ተገንጠሉ ብለው ይናገራሉ የሚለው የሁሉም ጥያቄ ሆኗል። በእርግጥ ህገ መንግስታዊ ስርዓቷና አጠቃላይ መንግስታዊ ስርዓቷ የቆረቆዘና የወደቀ ስለሆነ እንጂ ወታደራዊ መሪ ነው የሚባለው ብርሃኑ ጁላ ሌላ ሀገር ላይ ይህንን ተናግሮ ቢሆን ኖሮ ከፍተኛ ወታደራዊ ቅጣትና ዘብጥያ መውረድ ይጠብቀው ነበረ። ነገር ግን ኢትዮጵያ ነው ሲሉም በርካቶች ሲናገሩ ይደመጣል። ከላይ ያሉት አመራር መሪው ሳይቀር በኢትዮጵያ ታሪክ ለመጀመሪያ ጊዜ መገንጠልን እንደ ተራ ነገር ሲናገሩም ሰማን። በርካታ ሀገራት የሌላ ግዛትን በግድም በውድም ወረው የራሳቸውን ሀገር የማተለቅ ስራ ላይ ተጠምደዋል። የኢትዮጵያው የጦር መሪ ግን ችግር የለም፣ ትግራይን መገንጠል ካሰባችሁ የወሰዳችሁትን ታንክና የጦር መሳሪያ መልሱና ሂዱ ተገንጠሉ ብሎ የሚናገር የትውልድ ሸክም ሆኖም አርፎታል። ብርሃኑ ጁላም ሆነ አብይ አህመድ የፈሩትን ነገር በአጀንዳ ለማስቀየስና ለነሱ ይመቻቸው ዘንድ ትግራይን ተገንጠሉ ቢሉ እንዲሁም የፈለጉትን ቃላት ቢወረውሩም የፈሩትና ያስፈራቸው ጦርነት አሁን ሊጀመር እንደሆነ ተሰምቷል። የኤርትራ የጦር ሰራዊት ወደ ድንበር ተጠግቷል። ብልጽግናና ሻዕቢያ ከቃላት ጦርነት ወደ መሳሪያ መወልወልም ወታደራዊ ትዕይንትን ያስከተለ ይበልጥ ነገሮችንም የሚያከር ድርጊት በሁለቱ የምስራቅ አፍሪካ ሀገራት መካከል ሰሞኑን ሲጦፍ መሰንበቱ ደግሞ አይዘነጋም። የብልጽግናው መንግስት ወታደራዊ አመራሮች በሻዕቢያው መንግስት ላይ የቃላት ውርጅብኝ ሲያዥጎደጉዱ ቢሰሙም የኢሳያስ መንግስት ግን ይበልጥ ወታደራዊ አቅሙን እያጠናከረ ወታደራዊ ልምምዱን እየቀጠለ ሲሆን አብይ አህመድም ጨንቆታል። ሆኖም በአራት ኪሎና አስመራ መካከል ያለው ሽኩቻ ወደ ወታደራዊ ፍጥጫ የተቀየረ ሲሆን እንደ ምንጮች ገለጻ ኤርትራ በአዋጅ ህዝቧን አሰልፋ ወደ ድንበር ማስጠጋቷ ነው የተነገረ። ከኤርትራ ጦር መጠናከርና መጠጋት በተጨማሪ ደግሞ የአማራ ፋኖ ኃይል አድማሱንና ተጋድሎን እያጠናከረ መምጣቱ ብልጽግናን አሸብሮታል። የአማራ ፋኖ ትግል አሁን ላይ የብልጽግናን አከርካሪ እየሰበረ ተቋማቱንም እያፈራረሰ ሰራዊቱን እየደመሰሰ ይገኛል። በትናንትናው ዕለትና በዛሬው ዕለት ብቻ በጎንደር፣ በጎጃም፣ በወሎና በሸዋ ታላላቅ ጀብዶች በፋኖ በኩል ተመዝግቧል። በሌላ መረጃ በአገዛዙ እጅ የወደቀው የኢትዮጵያ ንግድ ባንክ በህዝብ ላይ ዘረፋ እየፈጸመ ሲሆን በተለይም አማራው ላይ ያነጣጠረ እንግልት እየፈጸመና እያደረሰ ነው ተብሏል። በአገዛዙ እጅ በርካታ የተበላሸ መንግስታዊ ተቋም እንዳለ ቢታወቅም የኢትዮጵያ ንግድ ባንክ ግን ጥርሱን ያገጠጠ ሆኗል። ከዚህ በፊት የኢትዮጵያ ብሔራዊ ባንክ በጥቁር ገበያው ዶላር ሲገዙ የተያዙ ንብረታቸው ይወረሳል ብሎ የሀገሪቱ ባንክ ጭራሽ ህገወጥነቱን ማወጁ አይዘነጋም። ከዚያን ጊዜ ጀምሮ ደግሞ ባንኩ መቼ ህጋዊ ስራን ሰርቶ ያውቅና ነው ስለ ህገ ወጦች ሊያወራ የሚችለው የሚሉ ድምጾችም ከፍ ብለው እየተደመጡ ነው። የዶላር ግብይት በዘር ታሳቢ ያደረገ ሲሆን ከሱም ከፊልና ባለስልጣናቱ ዶላር ምንዛሬን የሚሰጡት ቀድመው በመደራደር ነው የተባለ ሲሆን ይህን ያህል ዶላር እንዲሰጥህ አደርጋለሁ፣ አንተ ግን ይህን ያህል ብር ለእኔ ክፈል በሚል ስምምነት መስራት ከጀመሩ ቆይተዋል። ነጋዴዎች በውስጥ የሚናገሩትን የመንግስት አሰቃቂ አሰራርን ደግሞ ህዝብ ቢያይ ሊያብድ ይችላል የሚሉት ምንጫችን ከአሜሪካና ከአውሮፓ ለኢንቨስትመንት የገቡ ትውልደ ኢትዮጵያውያን ከ300 በላይ በመንግስት ተዘርፈው ተመልሰዋል። ጭራሽ ባንኩ ይዘውት የገቡትን የውጭ ምንዛሬ ወስዶ ምንዛሬን ሲጠይቁ ደግሞ በሙስና በዘር አድርጎት ቁጭ ብሏል ሲሉ ተናግሯል። ቤት ቦታ ገዝተው ህጋዊ ዲጂታል ካርታ ተሰጥተው አሁን ደግሞ ወደ መንግስት ካዝና ተመላሽ በሚል ብዙ ኢትዮጵያውያን ሀብት ንብረታቸውን እየተዘረፉ ነው። መንግስት ፈቅዶ ግብር ከፍለው ህጋዊ ካርታ ተሰጥቷቸው ራሱ መንግስት ግብር አስከፍሎ ህጋዊ ነው ብሎ የሰጣቸውን መሬት እንደገና ይጣራል በሚል የሚያደርሰውን ኢሰብአዊነት ለመግለጽ ደግሞ ያዳግታል። ሲጀመር መንግስት ሳያምንበት ሳይፈቅድ እንዴት ህጋዊ ካርታን ሰጣቸው? ለሚገዙ ሰዎች ፈቅጃለሁ፣ ህጋዊ ነው፣ በቁጥጥር ስር ነው ከማለቱ ዜጎችም ሀብታቸውን ከመክፈላቸው በፊት እንዴት ክፈሉ ብሎ ግብር ሰብስቦ ህጋዊ ካርታን ይሰጣል? ያን ቢያውቁ ዜጎች መች ይገዛሉ የሚለውም ጥያቄ ነው። የብሔራዊ ባንኩ መንግስታዊ ሽፍታነት ጭራሽ ዶላር ምንዛሬ በጥቁር ገበያ ከገዛችሁ ሀብታችሁን እንወርሳለን የሚልባት ህግና ስርዓት የሌለባት ሀገር ከሆነችም ቆይታለች የሚሉትም በዝተዋል። መንግስት የውጭ ምንዛሬ ስርዓቱን አሻሽሏል፣ ዜጎች በየባንኮች የውጭ ምንዛሬ ማግኘት ይችላሉ የሚለው የየቴሌቪዥኑ ህዝብ ዋሾ ዜናና መሬት ላይ ያለው ተግባር ፍጹም የተለየ ነው። በዚህ የተነሳ ምን ያህል ዜጎች እንደተማረሩ ለመግለጽ ደግሞ ይከብዳል። ግብር እንኳን በዘራቸው ተለይተው እጅግ የተጋነነ መንግስታዊ ዘረፋ የሚፈጸምባቸው ስንቶች ናቸው? ኢትዮጵያውያን ሆነው በዘራቸው ከንግዱ በመንግስት ወሮ በላ ዘረፋ የሚፈናቀሉ ስንቶች ናቸው የሚለውም ጥያቄ ነው። አገዛዙ እንደ መንግስት ስርዓቱን ለማሻሻልና የውንብድናውን መስመር ለማረም ከመሄድ ይልቅ ጭራሽ ሌላ ውንብድናን ይዞ እየተገበረ ይገኛል። ፍርድ ቤቶች የሚፈጽሙትን ወንጀል ለመሆኑ ስንቶቻችን እናውቀዋለን የሚለውም መሰረታዊ ጥያቄ ነው። በአገዛዙ ቤት የሚገኙ ተቋማት በሙሉ ተበላሽተዋል። ጭራሽም ፍርድ ምናምን ተውት የሚሉት ምንጫችን ፍርድ ቤቶቹ የዘር የቡድንና የንግድ መጫወቻ ሆነዋል ሲሉም ይገልጹታል። ኢትዮጵያውያኖች ተበድለው ህጋዊ ሀብታቸው ተቀምተው ፍርድ አለ ብለው ሲያመለክቱ ደግሞ ጭራሽ ይታሰሩም ጀምረዋል። በጣም የሚያሳፍረው ደግሞ ተበድለው ዜጎች ቅሬታ የሚያሰሙበት አካል ራሱ ሌላ ወንበዴ መሆኑ ነው። ባንኩ ሲጀመር የባለስልጣናት መፈንጫ ሆኗል ሲሉም በርካቶች ሲገልጹ ይሰማል። በእርግጥ አሁን የሚደረገው እንግልት ንግድ ባንክን በስንቄ ባንክ ለመተካት የሚካሄደው ዘመቻ አንድ አካል ተደርጎ የሚወሰድ ነው ተብሏል። የኢትዮጵያ ንግድ ባንክ ከብልጽግና በሚወርድለት ትዕዛዝ በቅርቡ እንደ አዲስ በተጠናከረ መልኩ የግለሰቦችን አካውንትም እያገደ ይገኛል። በተለይ ደግሞ ከአማራ ክልል ወደ አዲስ አበባ ገንዘብ የተላከለት ሰው ካለ አካውንቱ ይታገድ ጀምሯል። ከ3 ዓመት በፊት የትግራይ ተወላጅ ከሆነ ሰው ወይም ስሙ የትግራይ አካባቢ ከሚመስል ሰው ገንዘብ መቀበልም ሆነ ለእሱ ገንዘብ መላክ በጣም ስቃይ ነበረ። አንዳንድ ጊዜ ከነሱ ብቻ ሳይሆን እነሱን ለሸሸገ ሰው ራሱ ከባድ ነበር ሲሉም ምንጮች ተናግሯል። እነሱም የነበረውን ችግር በመረዳት በባንክ የሚልኩትንም ሆነ የሚቀበሉትን ገንዘብ ስሙ ከትግራይ አካባቢ የማይገናኝ ሰው እንዲተባበራቸው ያደርጉ እንደነበርም አይዘነጋም። አሁንም ተመሳሳይ ነገር እየታየ ሲሆን እቃ አቅራቢው ነጋዴ ይህንን ነገር በመፍራት ከአማራ ክልል ነጋዴዎች ጋር እንዳይገበያይ እየተፈለገም ይመስላል። ደግሞም በተግባርም እየታየ ነው ሲሉም በርካቶች ይገልጻሉ። እቃ አቅራቢው እየተነጋገረ ነው የሚሉት ምንጫችን አካውንታችሁን ለአማራ ክልል ሰዎች አትስጡ፣ እነሱ ገንዘብ ካስገቡበት block ይደረግባችኋል የሚል በስፋት እየተሰራጨም ይገኛል። በተጨባጭም የብዙ ሰው አካውንት በአገዛዙ ትዕዛዝ ታግዷል። የኢትዮጵያ ንግድ ባንክ የደንበኞቹን አካውንት በድንገት ከመያዝ ይልቅ ለደንበኞቹ የገጠመውን ችግር አሳውቆ ችግሩ እስከሚፈታ ወይም ምርመራውን እስከምንጨርስ ታገሱ ብሎ ቢያሳውቅ፣ ከደህንነት ችግር ጋር የተያያዘ ቢሆን፣ ለምሳሌ ሰው እያገቱ ገንዘብ ከሚያስከፍሉት ጋር የተገናኘ ቢሆን፣ ነገር ግን አይደለም። ከአማራ ክልል ወደ አዲስ አበባ ገንዘብ የሚያስተላልፉት እቃ እንዲጫንላቸው የፈለጉ በትክክል ነጋዴዎች ናቸው። በሌላ ነገር ቢጠረጠሩ እንኳን በፖለቲካ አቋም ወይም በፋኖ ደጋፊነት ቢሆን ነው። አንድ ሰው አስገድደህ አካውንቱን ዘግተህ ቤተሰቡን አስርበህ ቤተሰቡን አስረህ አቋሙን አመለካከቱን ልታስቀይረው አትችልም። ትርፉ ቂም በቀል ነው። እናም ይሄ ነገር ለማንም አይጠቅምም። ተራ ግለሰቦች ባንኩን አምነው ያስቀመጡትን ቤተሰባቸውን የሚመሩበትን ገንዘብ ከመሬት ተነስቶ ማገድ እጅጉን ነውር ነው ሲሉ በርካቶችም ገልጸውታል።
በሌላ በኩል ደግሞ በኦሮሚያ ክልል መንግስታዊ ዝርፊያውና ውንብድናው እንዲሁም የንጹሃኑ እንግልት ቀጥሏል። ምንጮች የኦሮሚያ ክልላዊ መንግስት የቤት ግብር ክፈሉ ይላችሁና እሺ ብላችሁ ልትከፍሉ ስትሄዱ የቤት ግብሩን ብቻ አይደለም ክፈሉ የምትባሉ፣ እሱም ብቻ ካላችሁ ደግሞ አይቀበሏችሁም፣ በዘረፋ ላይ ተሰማርተዋል ይላሉ። ለምሳሌ የኔ የቤት ግብር የተገመተው 15,153.60 ነው ያሉት አንድ ምንጫችን፣ ነገር ግን የሚከተሉትን ክፍያዎች በአስገዳጅነት እንድከፍል ተደርጊያለሁ። በዚህም መሰረት አንደኛ የጤና መድን አልተመዘገብኩም ወይም ተጠቃሚ አይደለሁም፣ ነገር ግን 1310 ብር እንድከፍል ተገድጃለሁ። ሁለተኛ እስከማውቀው ድረስ የሌላ ሀገር ዜጋ በኢትዮጵያ ውስጥ ሲኖር የተወሰነ ገንዘብ እንዲከፍል ይደረጋል እንጂ ዜጋው የሚከፍለው ገንዘብ የለም። በኦሮሚያ ውስጥ ግን የመኖሪያ 3000 ብር ይከፍላል። ያውም ከኦሮሞ ውጭ የሆነ ሰው ይህ ነው የሚባል መብት ሳይኖረው። ሶስተኛ ተማሪ የሚመገበው ዜጎች ከሚከፍሉ ግብር ላይ ቢሆንም እኔ ግን ለቤት ግብር ልከፍል ሄጄ ለተማሪዎች ምገባ ተብዬ 1000 ብር እንድከፍል ተገድጃለሁ። አራተኛ የኦሮሚያ ልማት ማህበር አባልም አይደለውም፣ ነገር ግን በግድ 500 ብር እንድከፍል ተደርጊያለሁ። አምስተኛ የቀይ መስቀል ማህበር አባል አይደለውም፣ ነገር ግን 500 ብር እንድከፍል እዚህ ላይም ተገድጃለሁ። ስድስተኛ የስፖርት ደጋፊም ነቃፊም አይደለውም፣ ነገር ግን 500 ብር ተወስዶብኛል። በጥቅሉ 24963.60 ብር በኦሮሚያ ክልል መንግስት እንድከፍል ሲደረግ ከዚህ ውስጥ 9810 ብር ሳላምንበት በኦሮሚያ ክልል መንግስት ተዘርፌያለሁ ሲሉ ምንጫችን ተናግሯል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓት እስከምንገናኝ መልካም ምሽትን ተመኘን።